ተመልካቾቻችን፣ ፋና ቀለማት ላይ ትገኛላችሁ። ዛሬ ባህልን፣ ቅርስን፣ ትውፊትን፣ የተለያዩ ነገሮችን እየተመለከትን ነው። እነሱን ደግሞ እያስመለከትን በጋራ ቆይታ እያደረግን ነው። አብራችሁን ስላላችሁ እናመሰግናለን። ቆይታችን ይቀጥላል።
አዎ፣ እንግዲህ የሰው ልጅ መነሻ በሳይንስ በብዙ ጥናትና ምርምር ተደርጎባቸው እና ታሪክን ከአንድ ወደ አንድ ወስደዋል ከሚባሉት ሁኔታዎች መካከል አንዱ እንግዲህ የሰው ዘር አፈጣጠርና ይኖር የነበረው ስርዓት እንደሆነ ይታወቃል። ይኸው ምስክር።
ስለዚህ ይህንን ክፍል እንተዋወቀው፣ እዚህ ምን አይነት ነገሮች አሉ የሚለውን ደግሞ ለተመልካቾች እናጋራቸው እስኪ።
በጣም ጥሩ። ያው እንግዲህ ይህ ክፍል እንግዲህ በቤተ መዘክር ወይም በሚዚየም ውስጥ unique እየተባለ ወይንም ልዩ የሆነው ክፍል ይህ ነው። ምክንያቱም በሰው ዘር አመጣጥ ሂደት ውስጥ ሳይንሳዊ የሆነውን fact ወይንም ማረጋገጫ የምናገኘው እዚህና እዚህ ክፍል ብቻ ነው። የትም ብንሄድ አናገኘው። ስለዚህ ዓለም በሰው ዘር አመጣጥ ሂደት ውስጥ ሳይንሳዊ ሂደትን ተከትሎ፣ የነ Darwinian theory ተከትሎ ከየት መጣ የሰው ልጅ የሚለውን የምናረጋግጠው ኢትዮጵያና ኢትዮጵያ እዚህና እዚህ ከኢትዮጵያም ደግሞ እዚህ ብሔራዊ ሙዚየም ወይንም በቤተ መዘክር ውስጥ ስንገኝ ብቻ ነው ማለት ነው። ስለዚህ በዚህ ሂደት ውስጥ ያው አሁን እዚህ የምናገኘው፣ እዚህ የምናየው፣ እዚህ የማሳያ ሳጥን ውስጥ የምናገኛት እጅግ በጣም ታዋቂ የሆነችውን የዓለም ሕዝብ እጅግ በጣም በአንቱታ የሚያውቃትን ሉሲን ነው ማለት ነው። ሉሲ በእኛ በሀገራዊ ስያሜ ደግሞ ድንቅነሽ እያልን የምንጠራት ሉሲን ነው ማለት ነው። በ1974 እንደ አውሮፓውያን አቆጣጠር በአፋር ክልል ውስጥ ሀዳር እየተባለ የሚጠራ መካነ ስፍራ ላይ ነው የተገኘችው። እንግዲህ ስትገኝ ይመሩት የነበሩት አሜሪካዊ paleoanthropologist ፕሮፌሰር ዶናልድ ጆሃንሰን ናቸው። ያው እዚህ የምናገኘው እንግዲህ የተገኘው ሉሲን ሲያገኟት 40%ቷ ብቻ ነው። ሊኖራት ከሚገባው የአጥንት ክፍሎቿ skeleton ውስጥ 40%ቱ ነው የተገኘው፣ ሌላው አልተገኘም ማለት ነው። እና ይህ 40%ቷ ነው። ያ ሉሲ የሚለው ስያሜ እንደተሰጠ ደግሞ ስንል በዘመኑ ሉሲን ካገኟት በኋላ ከሷ ፊት ከተገኙ ግኝቶች አካባቢ ላይ እንደዚህ most completed ሆኖ ምሉነትን በተሻለ መልኩ የሚያሳይ አልተገኘም ማለት ነው። እና እሷን ካገኟት በኋላ 40%ቱ ከተገኘ በኋላ ግን ያንን በማግኘት ሂደታቸው ውስጥ እጅግ በጣም ተደስተው ስለነበረ ማታ ላይ ወይንም በሌሊቱ ክፍላቸው ላይ ባመሹበት ሂደት ውስጥ እንግዲህ ዛሬ እኛ አልበም ተሰራ፣ የከሌ አልበም፣ የቴዎድሮስ ካሳሁን አልበም እና የጥላሁን ገሰሰ አልበም እንላለን። ልክ እንደዛ ሁላ እንግሊዛውያን ቢትልስ የሚባሉ ዘፋኞች አሉ። ቢትልስ ከዘፈኑት ከዛ አልበም ውስጥ አንደኛው Lucy in the Sky with Diamond የሚለው ዘፈን እና ያንን ሌሊቱ ሙሉ ሲጨፍሩበት ሲደ that of ሲያ እጅግ በጣም ሲጨፍሩ እና ሲዘፍኑት የነበረው ዘፈን ነውና በዛው moment ውስጥ ነው ሉሲ ብለው የሰየሟት ማለት ነው። እኛ ግን እንደ ሀገር ኢትዮጵያ ደግሞ ኢትዮጵያውያን የኛ የራሳችን የሆነ የስም አወጣጥ ዘዬ አለንና ድንቅነሽ እንላታለን እና ከዚህ ከተገኘው በመነሳት ሉሲ እዚህ ጋር የምናየው ያልተገኘው part ቷ ነው ማለት ነው። ነጩ ያልተገኘው part ነው። ሰማያዊና ነጩ ያልተገኘው part ይሆንና በዛም ሂደት ውስጥ እንግዲህ ሙሉ ቁመቷ 1.5 ሳንቲሜትር ናት። 1.05 ሳንቲሜትር ቁመቷ እጅግ በጣም አጠር ያለችና tiny የሆነ ቀጠን ያለች ሰውነት በዘመኑ የነበራት morphology ዋንም ተክለ ሰውነቷ በዚህ ሂደት ውስጥ ለመረዳት እንድንችል፣ የሚጎበኘው አካል ለመረዳት እንዲችል በዛ ዘመን ያሉ ከ18 እስከ 21 ዓመት በዛ እድሜ ክልል ውስጥ እንዳረፈች ነው እና በዛ ጊዜ ያሉት ቅድመ የሰው ዝርያዎች የዚህ አይነት ተክለ ሰውነት በዚያ ዘመን ይኖራቸዋል ተብሎ የሚታሰብ መሆኑን ለማሳያነት እዚሁ ላቦራቶሪያችን ሲሰራ
ይቀዘቅዛል ክፍሉ በጣም።
አዎ እንግዲህ
ሆን ተብሎ ነው። አዎ፣ የቅርስ አጠባበቅ ጋር ተያይዞ ካለ የምቾት መፍጠርና ደግሞ ዘላቂ እንዲሆን ከማሰብ ጋር ይመስላል።
እውነት ነው፣ እውነት ነው፣ ትክክል ነው። ምክንያቱም እዚህ የብዙ ቅርሶች መግቢያ ስለሆነ ከ humidity ውም ከምኑም ከምኑም አንጻር preserved ሆኖ ለብዙ ጊዜ እንዲቆይ ተደርጎ የተሰራ ነው ይህ ህንፃ ማለት ነው። ከዛ ጋር ተያይዞ የተሰራ ስለሆነ
እዚህ ክፍል ውስጥ ስንገባ የሚሊዮን ዓመታት ታሪክ ነው ያለው። ይህን ደግሞ ምድረ ቀደምት ያስባለንም Land of Origins ተብሎ ኢትዮጵያ እንድትሰየም ምክንያት የሆነ ነው። ከሉሲ ባሻገር ደግሞ ሌሎች ቅሪተ አካላትም እንዲሁም መሰል ድንጋዮች መሳሪያዎችም አሉ። ሌሎችም ቅሪተ አካላትም ጥቂት እናንሳቸው እዚህ ሆነን።
በጣም ጥሩ። ያው እንግዲህ በሰው ዘር አመጣጥ ሂደት ውስጥ እንግዲህ ኢትዮጵያን ዓለም አጨብጭቦ በአንድነት ኢትዮጵያን የሰው ዘር መገኛ ሲል ዋነኛው ኢትዮጵያና ኢትዮጵያ ውስጥ የተገኙት በሰው ዘር አመጣጥ ሂደት ውስጥ ያሉት እነዚህ አሁን እዚህ ክፍል ውስጥ የምናገኛቸው ቅሪተ አካላቶች ናቸው። ስለዚህ በዛ ሂደት ውስጥ እንግዲህ መጀመሪያ እዛ አካባቢ ላይ ከ5.2 እስከ 5.8 ሚሊዮን አካባቢ ላይ የነበረ ቅድመ የሰው ዝርያ እዛ Ardipithecus kadabba እየተባለ የሚጠራው ዝርያ አለ። ከዛ ቀጥሎ እንግዲህ የምትታወቀዋ አርዲ ናት። ከ4.4 እና 4.5 ሚሊዮን ዓመት ገደማ ላይ የነበረችዋ እያለ እያለ ስንመጣ እንግዲህ ብዙ ናቸው። ሉሲን አይተናል። ሰላም አለች እዚህ። ወደ ድንጋይ መሳሪያው ያንን እያልን ሄደን ነው እንግዲህ በመካከል ላይ የድንጋይ መሳሪያውን የሚያሳይ ይሆንና መጨረሻ ላይ እጅግ በጣም ለኛ ቀረቤታ ያላቸው ዝርያዎች የምላቸው ሆሞሳፒያኖች ናቸው። ከ200 ሺህ እስከ 40 ሺህ ዘመን አካባቢ ላይ ኖሯል ተብሎ ይታሰባል። ስለዚህ ከዛ በኋላ ነው እንግዲህ እኛ ዘመናዊ ሰው ተብለን እኛ እጅግ በጣም የምናምረው እዚህ ቅርጻችንን ስናየው ከሌላው ቀደም ካሉት በተለየ መልኩ ዘመናዊ ሰው ተብለን የምንጠራው የመጣ ነው ማለት ነው።
ይህን ፕሮግራም የሚመለከቱ አሉ። ዛሬ እንግዲህ በምስል ሉሲንም ሌሎቹንም ቅሪተ አካላት የሚመለከቱ ደግሞ በአካል መጥቶ ቢመለከቱት መልካም ስለሚሆን ምድረ ቀደምት ስንል ኢትዮጵያ የሰው ዘር መገኛት ስንል የሚያኮራ የሚያጀግን ነገር ስላለው ጥቂት ነገር በላቸው እስቲ ለተመልካቾቻችን መሰል ነገሮች እንዲመለከቱ
እንደ ግብዣ።
በጣም ጥሩ። እንግዲህ ያው ይሄንን ፕሮግራም ለሚመለከቱ ኢትዮጵያውያን በሙሉ ሌሎችም አካላት ማለት ነው፣ ያው ኢትዮጵያ ኢትዮጵያ ስንል እንግዲህ እጅግ በጣም የሚያኮሩ እጅግ በጣም በእልፍ ደረጃ የሚቆጠሩ ታሪኮቻችን አሉ። እኛው ራሳችን ማውጣት ማጉላት ስላልቻለን ነው። ስለዚህ መላው ታዳሚዎች በሙሉ እንግዲህ በቤተ ዘመድም ይሁን በተለያየ አወቃቀርም ቢሆን እነዚህ ቅርሶቻችንን ኢትዮጵያዊ ነን ለማለት እንግዲህ ታሪካችን መነሻ ዳራውን ማንኛውም የህብረተሰብ ክፍል ከሊቅ እስከ ደቂቅ ማየት መቻል አለበት ማለት ነው። እና ስለዚህ የብሔራዊ ሙዚየሙ ወይንም ቤተ መዘክሩ እነዚህን ቅርሶቻችንን ከትውልድ ትውልድ ተሻጋሪ እንዲሆኑ እንደው ተሻጋሪነታቸውን ብቻ ሳይሆን ትውልድ አውቆት ነው መሻገር ያለበት። በእኛነት በኢትዮጵያዊነት ጥያቄ ላይ ዛሬ ብዙ ነው እንግዲህ ትውልዱ ታሪኩንም ካለማወቅ የተነሳ ብዙ የሚዛቡ ነገሮች አሉ፣ misinterpret የሚደረጉ ነገሮች አሉ ታሪካችንን ካለማወቅ። ለዚህም ነው ብዙ ነገሮቻችን አለመግባባቶቻችን እየሰፋ ሄደው ማለት ነው። ታሪካችንን ግን ብናውቀው ጠንቅቀን ብንማረው ብናውቀው በተለያየ formally ብቻ አይደለም ትምህርት ያለው informally ም እንደዚህ እየመጣን ቤተ መዘክሮች ውስጥ ታሪኮቻችን ልናውቅ ይገባልና ትውልዱ ይህንን ያውቅ ዘንድ ይህንን የሚያይ ታዳሚ እናቶች፣ አባቶች፣ ታላላቅ ወንድሞችና እህቶች እጅግ በጣም እንግዲህ ቤተ መዘክሮች በተለያየ ቦታ ላይ እየመጎብኘት እንዳለባቸው ለማሳሰብ እወዳለሁ። እንግዲህ በቤተ መዘክሩ ስም መጥታችሁ እንድትጎበኙ የሚል ጥሪን አቀርባለሁ ማለት ነው። አመሰግናለሁ።
መልካም፣
እኛም እናመሰግናለን።
አዎ፣ ቀሪ ደግሞ ከሰው ባሻገር የእንስሳት ቅሪተ አካላት አሉ። እነሱን ተመልክተን ደግሞ ወደ ፕሮግራም እንሻገራለን። ስለዚህ ወደዛ ብንጓዝ። ወደዚህ ደግሞ መለስ ብለናል። እዚህ አካባቢ ያለውን ነገር እናንሳ። ከትልቁ ነገር እንጀምር።
ለአይን በጣም ሲያዩት ግዙፍ ነው።
ደህና እንግዲህ ያው እዚህኛው ማሳያ ሳጥን ውስጥ የምናገኘው የዝሆን ዝርያ ነው። እንደምናውቀው እንግዲህ የዝሆን ዝርያ ዓለማችን ላይ ሁለት ናቸው፣ የአፍሪካና የእስያ። ይሄ እጅግ በጣም ገዝፎ የምናገኘው የዝሆን ዝርያ የአፍሪካ የዝሆን ዝርያ ሲሆን የዛሬ 3.4 ሚሊዮን ዓመት ገደማ ላይ የነበረ የዝሆን ዝርያ ነው እና ከአፋር ክልል አካባቢ ነው የተገኘው።
አፋር ነው ይሄም የተገኘው።
እዛው አፋር ውስጥ ነው የተገኘው። ይሄ እዚህ የምናየው የጭንቅላት ክፍሉን ብቻ ነው። እንግዲህ ጭንቅላቱም ይሄ የሚመዝነው 300 ኪሎ ግራም ነው።
ጭንቅላቱ ብቻ
በሚገርም ሁኔታ ጭንቅላቱ ብቻ 300 ኪሎ ግራም ይመዝናል። እንግዲህ ሌላውን ቀሪውን የአካሉን ክፍል
መገመት
ቢብሰው
መገመት እጅግ በጣም የሚቀል ይመስለኛል። ስለዚህ ይሄ የዝሆን ዝርያ በዚህ ደረጃ ነው የምናገኘው ማለት ነው።
እሺ።
ሌሎችም የእንስሳት ቅሪተ አካላት ናቸው አይደለ?
አዎ፣ እዚህ እንዳለ የምናገኛቸው ሌሎችም የእንስሳት ቅሪተ አካላት ናቸው። እዚህ የምናያቸው ለምሳሌ ጉማሬዎች ናቸው። የዛሬ 3.2 እና 1.8 ሚሊዮን ዓመት ገደማ ላይ የተገኙ ናቸው። እዚህ የአጋዘን ዝርያዎች ናቸው። እነዚህ አጋዘኖች በኦሞና ያኛው የጎሽ ዝርያ በአፋር አካባቢ የተገኙ ናቸው።
ከ2 ሚሊዮን፣ ያኛው ደግሞ የጎሹ 3 ሚሊዮን በላይ እድሜን ያስቆጠረ ነው ማለት ነው። ስለዚህ እንግዲህ ሙዚየም ውስጥ እጅግ በጣም በርካታ የሆኑ የእንስሳት ቅሪተ አካሎችንም በሰው ዘር መገኛ ሂደት ውስጥ ብቻ ሳይሆን ከእንስሳትም ወገን የሆኑትን ቅድመ የእንስሳት ዝርያዎችንም ቅሪተ አካሎች እናገኛለን ማለት ነው።
በሁለቱም ታድለናል። ደግሞ ማሳያዎች አሉ።
እውነት ነው። በሁለቱም የታደልን ማሳያዎቻችንም ይኸው ማረጋገጥ ነው። እንግዲህ ይኸው ማረጋገጫዎቻችን ናቸው። ይህ ግን ማለት እዚህ ሙዚየሙ ወይም ቤተ መዘክሩ ውስጥ ብቻ በ display ላይ ያሉት ብቻ ናቸው ማለት አይደለም። በስብስብ ክፍሎቻችን ውስጥ በ10 ሺዎች ውስጥ የሚቆጠሩ በቅድመ የሆኑ የእንስሳት ቅሪተ አካልና በሰው ዘር ዝርያ አመጣጥ ሂደት ውስጥም ያሉ እዚህ display ላይ ያልተደረጉ አሉ ማለት ነው። ይሄ ብቻ ማለት ግን አይደለም። ስለዚህ የታደልንም ማለት ነው።
እውነት ነው።
በጣም ከልብ እናመሰግናለን። በጋራ ቅኝት ስላደረግን። የፋና ቀለማት ቀሪ ቆይታ ግን ይቀጥላል። ብናመሰግንና ብናሰናበት
እውነት ነው። ጊዜ ስለሰጠህን፣ እውቀት ስለሰጠህን፣ ደግሞ ሌሎችንም ሰዎች እንዲነሳሱ ስለጋበዝክልን ከልብ እናመሰግናለን። መልካም ቀን ይሁንልን።
አሜን። ለሁላችን መልካም ቀን ይሁንላችሁ።
አቶ ኃይለ ኢየሱስ አባተ ነበሩ። የከፍተኛ የሙዚየም ትምህርት ክፍል ባለሙያ ናቸው። ከእሳቸው ጋር ዞር ዞር እያለን አንተ ብለነው አብረን ቆይታ አድርገናል። ስለነበረን ጊዜ በጣም ከልብ እናመሰግናለን።